አንድ ብዙዎቻችን የምንለው ነገር አለ፣ ስለሆነ ሀገር፣ ስለሆነ ኢኮኖሚ፣ system ኡ እኮ ተበላሽተዋል። ስለ ፖለቲካውም ስናወራ system ኡ ተበላሽተዋል። ስለ ኢኮኖሚው እንትን ስንል አላሰራሉኝ እኮ፣ system ኡ አያሰራም እኮ እንላለን። እና ስለ የትኛው system ነው የምናወራው? System ኡ የተሰራበትን ዓላማ በትክክል እያስተገበረ ነው ያለው። የትኛው system ካላችሁኝ ይሄ በየቀኑ እንቅልፋችንን alarm ሞልተን በጠዋት ሄደን ስራ የምንሰራበት፣ ከዛ ደግሞ ወጥተን እንደገና ሁለተኛ ስራ፣ አሁንማ በአንድ ስራ ብቻ ራሱ survive ማድረግ የማይቻልበት ሁኔታ ላይ ያለ ነው። እና system ኡ በትክክል የተፈበረከበትን እቅድና purpose እያስተገበረ ነው ያለው። የተሰራውም እኛን ለማጨናነቅ፣ እኛን ጠዋት ተነስተን ወደ ስራ ቀጥና ለጥ ብለን እንድንሄድ፣ እንድንማር፣ ህይወታችንን ሁሉ በማይረባ፣ ይቅርታ የተማራችሁ ሰዎች፣ የተማረን ሰዎች ይቅርታ፣ አንድ ጊዜ የህሊና ጸሎት እናድርግ እና የማይረባ junk ነገር እየመገብን እየተመገብን አእምሯችንን አደንዝዘን ከዛ ደግሞ ወደ ስራ market እንገባለን። እዛ ደግሞ ከገባን በኋላ ደግሞ ቀጥና ለጥ ብለን ደግሞ ለእድገት እንፈጋለን። ከዛ በኋላ እንደዛ ነው system ኡ የተፈበረከው፣ ሰዎችን ቀጥና ለጥ አድርጎ ለማሰራት፣ በዛ ደግሞ ራሱን የበለጠ ለማጠናከር። System ኡ ይጠናከራል እኛ በተጨነቅን ቁጥር እንጂ system ኡ broke ሆኖ አይደለም፣ ተሰብሮ አይደለም፣ ተበላሽቶ አይደለም። የተሰራበትን በትክክል እየሰራ ነው ያለው system ኡ። ችግሩ system ኡ የተፈጠረው ለእኛ ለብዙሃኑ ሳይሆን ለጥቂት ሀብታሞች፣ ለጥቂት ባለስልጣኖች፣ control በእኛ ላይ control ያላቸው ሰዎች፣ ለነሱ ስልጣናቸው እንዳይነካ፣ ሀብታቸው እንዳይነካ፣ ብዙ ደግሞ የሚሰሩላቸው እንደኛ የመሳሰሉ ሰዎች እንዲኖራቸው እኛን አስጨንቆ እኛን ደምና ወዛችንን ገብረንበት እነሱ ሀብት የሚያካብቱበት፣ ስልጣናቸውን የሚያካብቱበት፣ ስልጣን ላይ ያለው የበለጠ ስልጣን የሚጨመርበት፣ ሀብት ላይ ያለው የበለጠ ሀብቱ የሚካብትበት system ነው። ይሄ system design የተደረገው በማን ነው? በላይ ባሉት ነው። እራሳቸውን የሚጠቅም system ነው የፈበረኩት። እኛ ግን system ኡ ተበላሽቷል፣ ፖለቲካው ተበላሽቷል፣ ኢኮኖሚው ተበላሽቷል፣ የትምህርት system ኡ ተበላሽቷል። እንደው አልተበላሸም። በትክክል የተፈበረከበትን ነገር እያስደረገ ነው ያለው። የተፈበረከው እኛን ለማስጨነቅ፣ እኛን control ለማድረግ ነው። ችግሩ ብዙዎቻችን አልነቃንም እና በምናገኛት ተስፋ፣ በተነገረን፣ ከተማርክ እንደዚህ ትሆናለህ፣ በትክክል ከሰራክ እና ትጉ ሰራተኛ ከሆንክ ይሄንን ታገኛለህ የተባልነውን ነገር አምነን የ alarm ኣችንን እየሞላን በጭንቀት፣ ከዛ ደግሞ survive ለማድረግ ብቻ የሚበቃ ነገር ጠብ ጠብ እያደረጉልን እንኖራለን። እንደ ባሪያ ንግድ፣ የባሪያ system እንደነበረው ነው አሁን ካፒታሊዝም ያለው ፖለቲካ፣ ሁሉም ነገር survive የምናደርግባትን የቀን የዕለት የዕለት ከዛ ደግሞ የወር የሚበቃንን ነገር ይሰጡናል። ከዛ መልሰን ለነሱ የምንሰራበትን ከአመት አመት የእነሱ safety፣ ሰራተኛ የማያጡበትን system ነው የቀረጹት። እምቢ ማለትም አንችልም። በቃ የተቀረጸው እንደዛ ነው። እኛን control የሚያደርጉበት system ነው። በትክክል እየሰራ ነው። እና ዛሬ የመጣሁት ተስፋ ላስቆርጣችሁ ሳይሆን ዓለምን በተባልነው፣ በጆሯችን በነገሩን ወይም ደግሞ ይሄ በፊልም በምናየው፣ በዜና በምንሰማው እነሱ ነው በሚሉን ሳይሆን ትክክለኛ አይናችንን ገልጠን ምንድን ነው ምንድን ነው እኔ አሁን እየሰራ ያለሁት ነገር ማንን ነው የሚጠቅመው፣ life ኤ በማን ነው control እየተደረገ ያለው፣ ስልጣን አለኝ ወይ በ life ኤ ላይ የሚለውን ነገር ቁጭ ብለን ሁላችንም እንድናስብ ስለምፈልግ ነው። እና በቀደም ስለ የኤሎን ማስክ እናት ቁጭ ብላ፣ ኤሎን ማስክ ሚሊዮነር ቢሊዮነሩ፣ ይሄ አሁን እኮ ከትራምፕ መመረጥ በኋላ እሱ የተመረጠ ያህል የዓለምን፣ የአገሩን ብቻ ሳይሆን፣ የአሜሪካን ብቻ ሳይሆን ዓለምን ሁሉ፣ የዓለምን ፖለቲካ ሁሉ አስተያየት ልስጥበት፣ እኔ ልናገር ምናምን የሚለው ሰውዬ ማለት ነው። የእሱ እናት ደግሞ እናትየዋ ቁጭ ብላ interview ስትሰጥ ሰማሁና ገርሞኛል በጣም። በኢኮኖሚ በጣም ዝቅተኛ የሆኑ ሰዎች life በጣም ከባድ ቢሆንም ግዴታ መውለድ አለባቸው። እንግዲህ እንደምታውቁት በተለያየ ምክንያት ሰዎች የሚወልዱበት እንትን መጠኑ በጣም እየቀነሰ ነው፣ የመውለድ መጠኑ በየሀገሩ ማለት ነው። እና ብዙ ሰዎች በተለያየ በፌሚኒዝምም በሉ በኢኮኖሚውም በጣም ከባድ ስለሆነ እየተወለደ አይደለም። እና አሁን ጨንቋቸዋል። ይሄ ስልጣን ላይ ያሉ ሰዎች፣ እነዚህ ሀብታሞቹ፣ እነ ፖለቲካዎቹ፣ የፈለገ ፖለቲካ power ቢኖርህ ከስርክ ስልጣን ረግጠህ የምትገዛው population ከሌለ፣ ትውልድ ከሌለ፣ ነገ የሚመጣ ደግሞ ከሌለ ራስ ምታታቸው ነው። እና even ቁጭ ብለው ስለኛ መውለድና መዋለድ ሁሉ ነው decision ለመስጠት የሚፈልጉት። በጣም የሚገርመው ነገር ማለት ነው። እና እንዴት ነው እነዚህ ሰዎች ስልጣን ላይ የወጡት ብላችሁ ውስጥ ያስባችሁ ታውቃላችሁ? ማን ነው እዛ ጋ ያስቀመጣችሁ? ማን ነው የእኛን ህይወት decide እንዲያደርጉ ወይም በዚህ መስመር ተምረው በዚህ መስመር ስራ ይዘው አግብተው ከዛ ደግሞ አሁን ደግሞ ወልደው የሚለውን ነገር? Even እኮ የወለዳችሁት ልጅ system ነው የሚያሳድጉ አይደለ? በልጃችሁ ላይ ራሱ እኮ ስልጣን የላችሁም። ልጆቻችሁ እንደፈለጋችሁ መቅጣት፣ በፈለጋችሁ መስመር እንትን ማለት ምናምን የላችሁ። በቃ ልክ እንደ መንግስት ቀጥሮ እንደምታሳድጉ ከእግዚአብሔር አደራ የተሰጣችሁ እንዳለ ሆነው ልጆቻችሁን የመንግስት ናቸው። እንደዛ ነው እኮ የሆነ በደንብ ካሰባችሁት ማለት ነው። መብት የላችሁም ሙሉ። ከዛ ደግሞ አሁን ደግሞ እየመጣ ያለው ይሄ የትራምፕ አፈትልኮ የወጣውን ሰምታችኋል አይደለ? ይሄ የ2025 ፕላን ምንድን ፕሮጀክት 2025 tax እንደሚጨምሩ፣ የማይወልዱ couple ኦች ላይ፣ የሚወልዱ ሰዎችን ደግሞ እንደሚያበረታቱ፣ የበለጠ ጫና የማይወልዱ እንትኖች ላይ አሳድሮ በግድ እንዲ ሌላ generation እንድንፈጥርላቸው ነው የሚፈልጉት። ለምን ብላችሁ አስባችሁ ታውቃላችሁ? በሌላ እጅ ደግሞ ይመጡና population ጨምሯል ምናምን መቀነስ አለብን ምናምን ይሉናል። እንዴ በአንድ አፍ ሁለት ምላስ ነው እኮ እየተናገሩት ያሉት። እና ለምንድን ነው አዲስ generation የሚፈልጉት? ምክንያቱም ለፋብሪካዎቻቸው ሰራተኛ ይፈልጋሉ። ምክንያቱም ፖለቲካ power ካለ ህዝብ አይሆንም። ሌላ ትውልድ ያስፈልጋል። ይሄ ወደድንም ጠላንም አሁን millennial ም የምትሉት አሁን Gen Z ም እኮ አሁን እየሄደ ነው፣ እድሜያቸው እየሄደ ነው። 20ዎቹን እያለፉ ነው ያሉት አይደለ? እየወለዱ አይደለም። Millennials እና Gen Z ማ ጭራሽ የመውለድ እቅድ የላቸውም ነው የሚባለው። እና ከባድ ነው ለወደፊት ስልጣናቸው ከባድ ነው። ግን ደግሞ ይሄ ምንድን ነው የአካባቢ ጥበቃ ምናምን የሚያሰጋቸው ሰዎች ደግሞ በጣም ብዙ ያለ ነው፣ በጣም ምድር ከምትችለው በላይ ነው ደግሞ ያለ ነው ይሉናል። እና ቁጥር መቀነሱ እንደውም ጥሩ ነው አይደለ? ግን አይደለም፣ ለእነሱ አይደለም፣ ስልጣን ይፈልጋሉ። እና ቆም ብለን ምንድን ነው ህይወቴ በማን ነው እየተመራ ያለው? ማን ነው የነገረኝ ይሄንን ትምህርት እንድማር? ማን ነው የነገረኝ እንዳገባ ወይም እንድወልድ ወይም ደግሞ አሁን እየተጫወታችሁ ያላችሁትን ሚና ማን ነው የጻፈላችሁና የሰጣችሁ ይሄንን ሚና? ለምንድን ነው አሁን ያላችሁበት የሆናችሁት? አሁን የሆናችሁት ለምንድን ነው? ያ ነበር ወይ የምትፈልጉት? ጥሪያችሁ እሱ ነበር ወይ? የተፈጠራችሁት የሆኑ አመታትን ለመማር፣ ከዛ ደግሞ የሆኑ አመታትን ለመስራት፣ ከዛ ጡረታ ለመውጣት፣ ከዛ በኋላ ደግሞ የጡረታ ገንዘብ እየተቀበላችሁ ሞታችሁን ለመቀበል። ያው በእንትን ከሆነ ደግሞ የሰለጠኑት አገሮች ከሆኑ ያው የማቆያ ምንድን ነው ስታረጁ የምትገቡበት አለ። በእኛ ሀገር ደግሞ ከሆነ ያው መቄዶንያ ትገባላችሁ ወይም ደግሞ ከማህበረሰቡ ጋር ትሞታላችሁ። ቀናችሁ ሲደርስ እንሞታለን። በቃ ይሄ ነው life፣ ይሄ ነው ማለት ነው። ሰርቶ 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 መሞት ነው። እና ለምንድን ነው የተማሩ ሰዎች የማይሳካላቸው? ለምንድን ነው በጣም ታታሪ የሆኑ ሰዎች ስራቸውን ቀንና ከሌሊት የሚሰሩ፣ የስራ promotion እድገት አገኛለሁ ብለው የሚሰሩ ሰዎች system ኡ ያበረታታቸዋል፣ ጣል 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 ያደርግላቸዋል። Yes፣ ግን ለምንድን ነው በትምህርት እንደዛ እንደነ ኤሎን ማስክ እንደነ ትልልቅ በፖለቲካ ስልጣን ያላቸው በትምህርት ለምንድን ነው የማይወጣው? ለምንድን ነው ስልጣን ይሄ ስልጣን ስላችሁ ultimate የሆነውን ይሄ ፈላጭ ቆራጭ የሆነውን ስልጣን እነሱ በሚሉት መስመር የማይደረስበት ለምንድን ነው? ምክንያቱም ስለማይፈልጉ መንገዱን ማሳየት። የወጡት በሱ አይደለም። Script ኡን ሰጥተውን ጽፈውልን የሰጡን የውሸት script ስለሆነ እነሱን የሚጠቅም እነሱን የሚያበለጽግና ስልጣናቸውን አስጠብቆ የሚያስቆይ ነገር ነው የሰጡን። አንብበን እኛ እንደ ጅል እንኖራለን ማለት ነው። እንዳልኳችሁ ቅድም በቃ ጠዋትና ቀን እየደከመን በቤት ገብታችሁ ሰውነታችሁ እንኳን በጣም እንትን ብሎ ወይ በቀዝቃዛ ውሃ እግራችሁን እንትን ብላችሁ ከእንደገና ደግሞ ለጠዋት ትዘጋጃላችሁ። Relax እንኳን ሳናደርግ ማለት ነው። እንደዛ ሆነን ሰርተን መጨረሻችን ያሉን ቦታ ሳንደርስ ያው መሞት ነው። System ኡ ይሄ ነው እና ይህንን system አሸንፈው እኛ አሁን ስልጣን አላቸው ብለን ላይ ፈላጭ ቆራጭ የሆኑ ሰዎች በምን መንገድ ወጡ ብለን ደግሞ አይናችንን ገልጠን የሚሉንን ሳይሆን የሚሆነውን ማጥናት ያለብን ይመስለኛልና እናጥናለን። ዛሬ እንዴት ነው እነ ኤሎን ማስክ በትምህርት አይደለም አይደለ? ያ smart ነው፣ ግን እንዴት እንዴት አድርገው ነው ላይ የሚወጡት? እንዴት እንዴት አድርገው ነው የእኛ አለቆች የሚሆኑት? እንዴት እንዴት አድርገው ነው ባሪያ አሳዳሪ የሚሆኑት? Obviously ባሪያ አሳዳሪዎች ናቸው። እኛ ባሪዎቻችን ናቸው። ባሪዎቻቸው ነን እኛ። እና system ኡ እንዴት ማሸነፍ እንችላለን? ይሄ broke ሆኗል፣ broke ሆኗል አልሆንም። ይሄንን የውሸት system እንዴት ነው ማሸነፍ የምንችለው የሚለውን ዛሬ እናያለን። ዝግጁ ናችሁ? እስኪ like እያረጋችሁ፣ አዲስ ከሆናችሁ ለዚህ channel subscribe እያረጋችሁ፣ comment ላይ ደግሞ ሀሳባችሁ እየጻፋችሁ የምለው ነገር እንዴት ነው ለእናንተ ትርጉም የሚሰጣችሁ የሚለውን ጻፉልኝ። የቁማር ቤት፣ የካዚኖ ቤት በፊልም ነው የማውቀው። እዛ ከሄዳችሁ ምናልባት መብራቱ፣ ሙዚቃው፣ በቃ መጠጡ ምናምን ልክ ገና ስትገቡ እንትን ነው የሚሰማችሁ፣ የሆነ የአሸናፊነት ስሜት እንዲሰማችሁ ሆኖ ነው የሚሰራው። እና የመጀመሪያዎቹ ጥቂት እንደሞከራችሁ ልታሸንፉ ትችላላችሁ፣ ልትበሉ ትችላላችሁ። አንዴ ወይም ሁለቴ ትበላላችሁ። ግን ማወቅ ያለባችሁ ነገር ያ system፣ ያ የማጫወቻ system የተሰራው ለዛ ቤት እንዲጠቅም ሆኖ ነው። በፍጹም ከዛ ቤት ኪሳራ ሊያመጣ የሚችል አይደለም። በእርግጥ አንድና ሁለት ጣል ጣል win ልታደርጉ ትችላላችሁ፣ ልትበሉ ትችላላችሁ። ነገር ግን ያ ጣል ጣል የሚያደርጉላችሁ የምታሸንፉት ነገር እንደ ከረሜላ እየጣፈጣችሁ እዛው ሰምጣችሁ እንድትቀሩ፣ ገንዘባችሁን ሙልጭ አድርገው እንትን ብለው አራግፈው አውጥተው እስከሚጥሏችሁ ድረስ የሚያማልል አይነት ሆኖ ነው የሚሰራው። System ኡም ልክ እንደዛ ነው። በየእንትኑ ሁል ጊዜ ልፋት አይደለም፣ ሁል ጊዜ እየተጨነቅን አይደለም አይደለ? ቢያንስ ደሞዝ ሲመጣ ደስ ይለናል። የሆነ ተስፋ የምናደርገው ነገር አለ አይደለ? ትምህርት እንኳን ገና ስንል ትምህርቱ ያልቅና ደግሞ ሌላ አዲስ ዓመት ሲመጣ በተስፋ ደግሞ እየሄድኩ ነው ትላላችሁ። እየጨመርን ነው፣ ሊያልቅ ነው ሊያልቅ ነው እያላችሁ ከዛ ደግሞ ልክ ሲያልቅ ደግሞ ውፍ ተመስገን አሁን ደግሞ አለቀ፣ ስራ ይጀምራል ደግሞ። ከዛ የስራ ዓለምም እንደምታውቁት ነው። ቢያንስ ደሞዝ አለ የምጣፍጥ በየወሩ የምትመጣለች። ከዛ ደግሞ እድገት አለ። ብቻ የሆነ መሀል መሀል ላይ initiative ኦች አሉ ጣል ጣል የሚያደርጉልን፣ ተማረን ድርቅ በቃ ምርር ብሎ እንዳንቀር ተመልሰን ተመልሰን እንድንሄድ። ነገር ግን በፍጹም ያንን system፣ ያንን ከላይ ያደረጉብንን ጣራ በርቅሰን ወደ freedom፣ አየር ወደ መሳብ፣ ውፍ ተመስገን በቃ ከዚህ በኋላ መስራት አያስፈልገኝም፣ ደግሞ አሁን ህልሜን እንትን ልበል፣ እስቲ አረፍ ልበል፣ ቤተሰቦቼ ጋር ጊዜ ላሳልፍ ምናምን በቃ የሆነ የምትመኙትን life እንድትኖሩ አይፈቅድላችሁ። የተጻፈላችሁ ትምህርት ተማሩ፣ ከዛ ደግሞ ስራ ያዙ፣ ስራ ሰርታችሁ ደግሞ ቤት ግዙ፣ ከዛ ትዳር ያዙ፣ ከዛ ልጆች አሳድጉ። ከዛ ልጆች ማሳደግ በራሱ ሌላ ባርነት ውስጥ ነው የሚከታችሁ። ማለት ደስ የሚል ነገር አለ እኮ። ደስ የሚለውም ነገር ቅድም እንዳልኳችሁ ነው። Initiative ኦች አሉ። እነሱ እነሱ እያለን እዛው system ውስጥ ስንዳክር እንኖራለን። ህይወትም እንደዛ ነው። System ኡም እንደዛ ነው ዲዛይን የተደረገው። ልክ እንደ ካዚኖ የሚሰጠን ማበረታቻዎች የእውነት እኛን የሚለውጡ አይደሉም። ልክ እንደ ጡረታ ሲወጡ ሰዎች እንዴት ነው የሚሆኑት? ዶክተር የሆኑ ሰዎች፣ ፕሮፌሰር የሆኑ ሰዎች አሁን አርጅተው የሆነ ወይ መቄዶንያ ወይ የሆነ የአልተንሃይም የሚቆዩበት እንትን አለ ማዕከላት ምናምን ሄዳችሁ ስትሉ ጀግና የነበሩ ሰዎች፣ የተማሩ ፕሮፌሰሮች፣ ዶክተሮች ተንገዋለው መጨረሻ እድሜያቸው ማለት ሰርተው ማምጣት የማይችሉ ሲሆኑ ጡረታ የሚሰጣቸው ገንዘብ የምታውቁት ነው። ወይ የሆነ ማዕከል ውስጥ ትገባላችሁ። ከዛ በቃ ሞታችሁን ትጠብቃላችሁ። The last station ነው የሚባለው አይደል? እንደዚህ አይነት ቤት system ኡ ጭምቅ አድርጎ ያላችሁን ወጣትነት፣ ያለንን ጊዜያችንን፣ ጉልበታችንን፣ ላባችንን፣ ወዛችንን ጭምቅ አድርገው መጨረሻ ላይ ልክ እንደ ካዚኖ ገንዘባችሁ ሲያልቅ፣ ጉልበታችሁ ሲያልቅ፣ ምንም ማምጣት የማትችሉ ሲሆን አውጥተው ይጥሏችኋል። በአጠቃላይ የምናገኛቸው እድገቶች የበለጠ ህይወታችንን፣ ነፍሳችንን፣ ጊዜያችንን፣ ጉልበት፣ ተጠያቂነትን የሚፈልጉ ናቸው አይደለ? አሁን አንድ የስራ ቦታ ላይ እድገት ስታገኙ የምታስቡት የበለጠ ገንዘብ ይኖረኛል፣ የበለጠ ደግሞ freedom ይኖረኛል። ነገር ግን እንደዛ አይደለም። አንድ ሰው ወደ ስልጣን እንትኑ የስራ ladder ኡን ደረጃውን በወጣ ቁጥር የበለጠ ኃላፊነት፣ የበለጠ ተጠያቂነት፣ የበለጠ ስራ፣ የበለጠ ጭንቀት እየጨመረ ነው የሚሄደው ላዩ ላይ ገንዘቡ እየጨመረ በሄደ ቁጥር። System እንደዛ ነው እንግዲህ። ኢኮኖሚ እንትኖች ባለስልጣኖችን እዩ፣ ጊዜ የላቸውም ለቤተሰቦቻቸው። ዶክተሮችን እዩ፣ በማንኛውም ሰዓት ሊጠሩ ይችላሉ እና የ life ኣችሁን እየያዘ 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 ነው የሚሄደው። System ኡ እንደዛ ነው ዲዛይን የተደረገው እና system ኡን በትክክል ማየትና ማወቅ አለብን መጀመሪያ እንዴት እናሸንፈው የሚለውን ከማሰባችን በፊት ማለት ነው። System ኡን ምን እንደሆነ ከተረዳን በኋላ ቀጥሎ ደግሞ እኔስ ምንድን ነኝ፣ የእኔስ እዚህ ምድር ላይ ለምንድን ነው የተፈጠርኩት የሚለው መጠየቅ አለብን አይደል? እንዴ ዝም ብለን እኮ አይደለም። አንዳንድ ጊዜ እውነት የሚሰማኝን ልንገራችሁ። በቃ የሆነ አስፈቅጄ የምኖር አይነት ነገር ነው የሚሰማኝ እዚህ ምድር ላይ። የሆነ የመንግስት ፈቃድ ተፈርሞ፣ አለቃችሁ ተስማምቶ ወይም ደግሞ ወላጆቻችሁ ፈቅደው፣ ያ ፈቅደው to some extent ፈቅደው ነው። ግን የሆነ ጓደኞቻችሁ አዎ ትምጣ ምናምን ብለው ወይ society ው ፈቅዶ ምናምን አይደለም የመጣችሁት። በትክክል በዓላማ የፈጠረን ፈጣሪ በትክክል የሆነ mission ሰጥቶን መኖር ያለብን የሆነ የተሰመረ መስመር ኖሮ ነው የመጣ ነው ሁላችንም ማለት ነው። የሆነ መሆን ያለብን ነገር አለ። መሆን ሆነን ልናልፍ የሚገባን ነገር። እንግዲህ ሁሉም ሰው አንድ አይነት አይደለም ማለት ሁሉም ሰው ግዴታ ተምሮ ስራ ይዞ አግብቶ ቤት ገዝቶ ምናምን ልጆች ወልዶ ማለፍ የለበትም። የተለያዩ ሁላችንም የተለያዩ mission ኦች ተቀበለን የመጣ ነው። ቁጭ ብለን ምንድን ነው የኔ mission እዚህ ምድር ላይ ስኖር? መቼም 9 to 5 ስራ ሰርቼ እድገት አግኝቼ ምናምን በቃ ደሞዝ ተቀብዬ መኖር ብቻ አይደለም። ደሞዝን እየናፈኩኝ መኖር ብቻ አይደለም። እድሜን መጨረስ ብቻ አይደለም። ከዛ የሆነ ጡረታ system እኮ የሚባለው በቃ ትምህርት ላይ ያቆያችኋል። የሆነ አፍላ እድሜያችሁን ትምህርት ቤት ተዘግተን እዛ የተጨናነቀ ክፍል አስራ ምናምን ዓመት እንቀመጣለን። ዩኒቨርሲቲም እንደዛው። ከዛ ስራ እንገባለን። እዛ የሆነች አራት ማዕዘን ቢሮ ውስጥ እንቀመጣለን። ከዛ ታሽተን ታሽተን ደግሞ መጨረሻ ላይ ጉልበታችን ሲያልቅ ነፍሳችንን፣ ስጋችንን፣ ላባችንን፣ ወዛችንን ጭምቅ አድርገው ከጨረሱ በኋላ ምንም የምንሰጠው ነገር ሳይኖር ሲቀር፣ ልክ እንደ ቀደም ካዚኖ ሰውዬ ልክ ኪስ ውስጥ ያለው ነገር ሲራገፍ፣ ወይም አንዳንዶቹ በእዳም ሊሆን ይችላል፣ ሌላም እዳ ኖሮባቸው በካልቾ ብለው ከካዚኖ እንደሚያባረሯቸው፣ ልክ እኛም ወዛችንን እድሜያችንን ያለንን ነገር ጭምቅ አድርገው ከጨረሱ በኋላ ወርውረው ወይ ጡረታ ካላችሁ ልክ እንደሰራችሁት መጠን ነው እሱም የሚወሰነው። ጡረታ ትንሽ ለማቆያ ሞትን እስከ በምንጠብቅ ድረስ የሚበቃ ነገር ይሰጡንና በካልቾ ብለው ከ system ከስራ system ኡ እንወጣለን። እና ጡረታ ላይ ያሉ ሰዎች ዶክተሮች፣ ፕሮፌሰሮች አይታችሁ ሊሆን ይችላል ብዬ አስባለሁ። በጣም የተከበሩ የነበሩ፣ ብዙ ገንዘብ ያገኙ የነበሩ ሰዎች አሁን ምንድነው እንትኖች የአረጋውያን መኖሪያ እንደ መቄዶንያ አይነት ምናምን ሄዳችሁ ስትጠይቁ በጣም ብዙ background የነበራቸው ሰዎችን ነው የምታገኙት። እና በቃ ይሄ ነበረ life ኣቸው፣ life የተፈጠሩት ይሄንን ነበረ። እንደሆነ ነገር ሆነ እንደ ዶክተር አገልግለው ከዛ ደግሞ አረጋውያን ተሽቀንጥሮ ይጣላል። ከዛ ደግሞ ሞትን ጠብቆ መሞት፣ በቃ ይሄ ነው life ይሄ ነው የሚለው በጣም ነው ለእኔ ለራሴ ጥያቄ የሚሆንብኝ። እና ይሄማ ብቻ ሊሆን አይችልም life፣ ይሄማ ብቻ ሊሆን አይችልም። የማስበው ይሄ ብቻ አይደለም። እና system ኡ survive ለማድረግ ራሱ አላስቻለንም። ይሄ የተፈጠርንበት ዓላማ፣ ይሄ ለምንድን ነው የተፈጠርኩት፣ ምንድን ነው የኔ mission ምናምን የሚለውን ለመጠየቅ እኮ ለራሱ ነገ ጠዋት የምትበሉትን ነገር፣ ነገ በልታችሁ የምታድሩት ነገር ራሱ ጥያቄ በሆነበት ሁኔታ እንዴት ብላችሁ ነው ህልማችሁን እንትን የምትሉት? እንዴት ብላችሁ ነው ውስጤ ያለው እኮ ጥሪ ይሄ ነው ብላችሁ ያን የምታስተናግዱ? System ኡ ለዛ ጊዜ አይሰጥም። ስለዚህ የተሰመረው የሆነ እንትን አለ የምትሰሩት ባሪያዎች እንደ ባሪያ በአንድ መስመር ጧት ጧት በየቤቱ alarm ይጮሃል። ሁሉም ተዘጋጅቶ ታጥቦ ቁርሱን በልቶ ወደ ስራ ወደሚሰራው ስራ ይሄዳል። ወይ ጉድ! ወይ ሰዓሊ ወይ አርቲስት ወይ ምናምን የለም። እና ይሄ ህልማችሁ እንትን ለማለት ደግሞ double መስራት አለባችሁ ወይ ደግሞ ከሀብታም መፈጠር አለባችሁ። ቅድም እንዳልኳችሁ ደግሞ ሀብታሞች እንትን የሚሉት ሀብት የሚያካብቱት ለእኛ በሚነገረን መስመር ሄደው አይደለም። በአብዛኛው ህጉን የሰበሩ ሰዎች ናቸው ስልጣን ላይ የሚወጡት። ህጉን no አይሆንም ብለው በራሳቸው መንገድ የራሳቸውን ህግ የጻፉ ሰዎች ናቸው ስልጣን ላይ እና ሀብት ላይ የሚቀመጡት። ፖለቲካውንም ተመልከቱ። እሺ ኢትዮጵያ ውስጥ ሌላም ጋር ሄዱ፣ በተጻፈው በትክክለኛው መስመር የሄዱ ሰዎች አይደሉም፣ የተማሩ ሰዎች አይደሉም ሀብታም የሚሆኑት። ኢትዮጵያም ላይ እንደዛ ነው። ለምንድን ነው ለእኛ ትምህርት ተማሩና ስራ ስሩና እድገት አገኙና የሆነ ነገር በሉና በሚቀጥለው ዓመት ደሞዝ ይጨመርላችኋል ምናምን blah blah የሚሉ ለምንድን ነው? ውሸት ማዘናጊያ አዘናግተው እኛ የእነሱን ስልጣን እንድናስጠብቅላቸው፣ የእነሱን ሀብት እንድናስጠብቅላቸው life ኣችንን እንደዛ ጨርሰን በካልቾ ብለው መጨረሻ ላይ ማንጠቅም life ኣችንን ነፍሳችንን ከሰጠናቸው በኋላ፣ ላብና ወጣትነታችንን ወዛችንን ከሰጠናቸው በኋላ መጨረሻ ላይ አንጠልጥለው እንደ ተጠጣ እንትን ጠርሙስ፣ ባዶ ጠርሙስ እንወረወራለን። እና መጠየቅ ምንድን ነው የኔ ዓላማ፣ ምንድን ነው የተፈጠርኩበት የሚለውን ነገር መጠየቅ እንጀምራለን ማለት ነው። System ኡ መጀመሪያ ምንድን ነው፣ ምን እያደረገኝ ነው? ለምንድን ነው? እንዴት ነው የተቀረጸው? ማንን ነው እየጠቀመ ያለው? ወዴት ነው ወዴት ነው የኔ ላብ እየሄደ ያለው? ማንን እያካበተ ነው? የማንን ስልጣን እያስጠበቀ ነው የሚለውን ከጨረስን በኋላ ደግሞ እኔ ማነኝ የሚለውን እንጠይቃለን ማለት ነው። እዛው system ውስጥ ብንሆንም ከዛ በኋላ እንዴት ማሸነፍ እንዳለብን እናውቃለን ማለት ነው። እንግዲህ ጠላታችሁን ሳታውቁ፣ ከማን ጋር እንደምትታገሉ ሳታውቁ እንዴት ማሸነፍ ይቻላል? ከዛ ደግሞ እኔ ማነኝ የሚለውን ሳንመልስ ወዴት ነው ለምን ዓላማ ነው ምን ነው የ system ኡን እንትን የምንለው፣ challenge የምናደርገው ወይም ደግሞ እምቢ የምንለው ለምንድን ነው የሚለውን ካላወቅን ትርጉም የለውም። ስለዚህ ጠለቅ ብለን ራሳችንን ምንድን ነው የተፈጠርኩበት ዓላማ የሚለው ነገር መጠየቅ አለብን። ከዛ ምንድን ነው የምናደርገው? የራሳችን የምንፈልገው ኑሮ የትኛው ነው የሚለውን ካወቅን በኋላ ወደዛ ህይወት ለመድረስ የምፈልገውን ኑሮ ለመኖር ሆኜ ማለፍ ያለብኝን ነገር ሆኜ እንዳልፍ ምን ምን ያስፈልገኛል የሚለውን ነገር ማሰብ እንጀምራለን። ምንድን ነው በየትኛው መንገድ ብሄድ ነው እዛ መድረስ የምችለው የሚለውን ነገር፣ ቆይ ገና ነገሮች እስኪስተካከሉ፣ ቆይ ይሄንን ትምህርት ልጨርስ፣ ቆይ ይሄንን ስራ ልጨርስ፣ እንደ አያልቅም። System ኡ የማያልቅ እንደሆነ፣ እኛ ስናልቅ ወደዛ ወደ ውጭ አውጥተው ወርውረው በማግስቱ ሌላ የሚቀጥር system እንደሆነ፣ ካፒታሊዝም እንደዛ ነው። እስቲ ስራ ቦታችሁን አስቡት። ስራ ቦታችሁ ላይ እንደዚህ የምትፈጉለት፣ እንደዚህ በጣም ራሳችሁን ቀን ከሌሊት ተጨንቃችሁ፣ ሰዓት ረፈደ አረፈደ ብላችሁ፣ ነገ ምንድን ነው የምሰራው ምናምን ብላችሁ፣ life ኣችሁን ሰዓት እያያችሁ፣ መቼ ነው ደግሞ ዛሬ 11 ሰዓት አይደርስም እንደ እያላችሁ የምትሰሩለት ስራ ነገ የሆነ ነገር ሆናችሁ መምጣት ባትችሉ በማግስቱ የስራ ማስታወቂያ ያወጣና ሌላ አዲስ ሰራተኛ ይቀጥራል። ማስተዛዘኛ እንኳን እንደው እስቲ ቁጭ ብለን እስቲ ድንኳን እንትን ብለን እንዘን እስቲ እሷ ስለሄደች ወይ እሱ ስለወጣ ምናምን ብሎ የለም። የትኞቹ colleague ኦች፣ የስራ colleague ኦች ናቸው ከአንድ ወር በኋላ፣ ከ2 ወር በኋላ ትዝ የምትሏቸው? የትኛው አለቃችሁ ነው? ከቀራችሁ ቀራችሁ ነው ነፍሴ። እና ይሄ system የምንለው ነገር ለእኛ አይደለም የተፈጠረው። እኛ just number ነን። የሆነ ማሽን ውስጥ ያለን አንድ ብሎን ነን። እኛ አንድ የሚሽከረከር እንትን ነን እና ልክ እኛ ስንበላሽ ወይም መምጣት የማንችል ሲሆን ሌላ ደግሞ አምጥተው ይገጥማሉ ማለት ነው። System ኡ መሄድ መቀጠል ስላለበት life ኣችንም እንደዛ ሆኖ ያልቃል ማለት ነው። ግን የተፈጠርንበት ዓላማ ሌላ፣ መኖር የምንፈልገውን ነገር ሳንሆን ሰባዎች ውስጥ እንገባለን። እና ዛሬ እርምጃ መጀመር፣ ወዴት መሄድ እንደምንፈልግ መጀመሪያ ቁጭ ብለን ከራሳችን ጋር መነጋገር አለብን። ለዛም እኮ ጊዜ ያስፈልገዋል ነገሩ። በቃ እንትን ላይ ይሄ ካወቃችሁ የሚዳቋ አለች፣ ሚዳቋ እቺ ዝልል የምትለው የሆነ ነገር ስትደነግጥ ታውቋት የለ? ልክ እንደዛ ነው የብዙዎቻችን life። የሆነ ነገር ኮሽ ሲል ብርግግ እንላለን፣ ወደዛ እንዞራለን። አሁን እዛ ጋር ከኋላ ኮሽ ሲል ብርግግ እና የብዙዎቻችን life እዚህ ጋ የሆነ bill ሲመጣ ብርግግ። አሁንማ በውጭ የምትኖሩ ከሆነ ፖስታ እንትኑን መክፈት በጣም ነው እኮ የሚያስፈራው። ምን መጣ ደግሞ፣ ምን ተላከልኝ ደግሞ፣ ምን ደግሞ ክፈይ ሊሉኝ ነው ነው የምትሉት። እና በተለይ ጀርመን ሀገር ትረዱኛላችሁ አይደል? የማይላክ ደብዳቤ የለም። በቃ አንድ ነገር ከተሳሳታችሁ ደግሞ system ኡ እንዳለ ነው የሚናጋው። የጀርመን ቢሮክራሲ በእውነት ሌላ ቀን ሌላ እንትን እላችኋለሁ። እና በቃ ሁሌ እየበረገግን ነው የምንኖረው life። ምን ክፈይ ሊሉኝ ነው፣ ምን ትልቅ በቃ እዛ ጋር ደግሞ የሆነ ነገር ጦርነት ተነሳ ትላላችሁ፣ ብርግግ እንላለን። ከዛ ደግሞ እዚህ ጋር የሆነ አዋጅ ወጣ፣ ብርግግ እንላለን። አሁን ደግሞ ቤት ሊፈርስ ነው፣ ብርግግ እንላለን። አሁን ደግሞ እንደዚህ ተባለ፣ ብርግግ። አሁን በቃ የማያስበረግገን ነገር አለ እንዴ? ቲክቶክ ላይ ግቡ፣ ብርግግ። ከዛ ከላይ ሞተ ትባላል፣ ብርግግ። በቃ life ኣችን እንደዚህ በ react በማድረግ ነው የምንኖረው። እና በምንድን ነው ጊዜያችን የሚያልቀው? እንደዚህ እየበረገግን፣ እንደዚህ social media ላይ እያየን፣ ዜና እያየን እየደነገጥን፣ ስለሱ ደግሞ ስንት ሰዓት ይፈጅብናል። አንዳንድ depress የሚያደርጉ ዜናዎች ደግሞ አሉ። ከእነሱ ውስጥ ደግሞ ለመውጣት ስንት ቀን ይፈጅብናል። Life ኣችንን ሁሉ ጊዜያችንን እየሰጠነው ነው ሳናውቀው ማለት ነው። ይሄ time እንትን ነው ታውቃላችሁ። ይሄ time energy የሚባለው ነገር የሆነ ነገር ባሰባችሁት ቁጥር currency ነው። Currency ያችሁን እየሰጣችሁ ነው። ገንዘብ እንደሰጣችሁ ቁጠሩት። ለዛ ነገር ጊዜያችሁን ስትሰጡ ልክ እንደከፈላችሁ ቁጠሩ። የሆነ ነገር ሌላ የምትሰሩበትን ጊዜ እኮ ነው እዚህ ላይ እያባከነን ያለ ነው። እና system ኡ በራሱ ለዛ ነው ጦርነት እየበዛ ያለ። ለዛ ነው የሚገራርሙ አዋጅና በቃ የሆነ ድራማ የሚፈጥሩብን በየቀኑ ማለት ነው። Political እንትኖች፣ power ላይ ያሉ ሰዎች በየቀኑ like ሰላም እንዳንሆን የሚፈልጉ አይመስላችሁም? አንዳንድ ጊዜ በቃ በየቀኑ የሆነ አዲስ ነገር ይፈጠራል ማለት ነው። ያ system ኡ broken ሆኖ አይደለም፣ ቅድም እንዳልኳችሁ ስለተሰበረ አይደለም። System ኡ ስልጣን ላይ የሚቆዩት በዛ ምክንያት ስለሆነ ነው። ጦርነት ያስፈልጋል ግዴታ ስልጣናቸውን እንትን ለማለት። እኛ እንደዚህ መበርገግ አለብን ማለት ነው። ያለዛ busy ካላደረጉን በሆነ ነገር ወይ በሽታ መጥቶ busy ጦርነት መጥቶ busy የሆነ ጨምረውብን የምንከፍለው ነገር ተጨናንቀን busy ካልሆነ ወይ ብቻ የሆነ ነገር ሆኖ ይሄ system ኣቸው ነው focus እንዳናደርግ ማለት ነው። ልክ ግን እንትን አንበሳ ወይ የሆነ አዳኝ አውሬ focus ሲያደርግ አይታችሁ ከሆነ ምንም ነገር እላዩ ላይ ቢያርፍበት፣ የሆነ ሌላ ነገር ቢፈጠር፣ የሆነ ነገር ልፍ ቢል የለም፣ የሚያድነውን ነገር focus ካደረገ focus አደረገ ማለት ነው። እስኪይዛት ድረስ ከሱ አይኑ አይነቀልም፣ ሰውነቱም react አያደርግም ምንም ነገር ቢፈጠር።
እንደዛ ነው መሆን ያለብን። Focus ኣችንን የምንፈልገውን ነገር መጀመሪያ ካወቅን በኋላ ከዛ ደግሞ system ኡንም ምን እያደረገብን እንደሆነ፣ ይሄ የሚያወጫብረው ነገር፣ በየቀኑ የምንሰማው፣ በየቲክቶኩ የምንሰማው የቲክቶኩ ድራማ እሱን ተውት። ትልልቅ ላይ ያሉትን፣ ስልጣን ላይ ያሉትን የሚሰጡንን ድራማ ተውት። የቲክቶኩ ድራማ በየቀኑ አዲስ ነገር፣ በየቀኑ አዲስ ነገር፣ በቃ ራሳችንን focus ኣችንን የሚያሳጣ ነገር፣ እዚህ ጋ ስንል እዛ ጋ ስንል ልክ እንደሚዳቋ እንዴ ደግሞ እንደዚህም ተባባሉ እንዴ ደግሞ እሱ የለም። Focus ካደረግን ልክ እንደ አዳኙ አውሬ አንድ ነገር ላይ ተክለን የምንቀር ከሆነ፣ የምንፈልገውን ነገር እዛ ነገር ላይ ብቻ focus ካደረግን ምንም ነገር ወደኛ ቢወረወር አንሰማም ማለት ነው። እና እንደሚዳቋ መሆን የለብንም። እንደ አዳኙ አንበሳ፣ ሴቷ አንበሳ ናት እንደውም አሪፍ የምታድን ማለት፣ እንደዚህ focus ካደረገች እኮ አትነቀልም። እንደዛ ነው መሆን ያለብን እስከምንይዘው ድረስ የምንፈልገው life። እና system እንትን የሚሰጠንን ነገር የማያስበረግገን የሚሆነው መጀመሪያ focus ኣችንን እናገኝ፣ ከዛ እዛ ነገር ላይ ከቸከልን ቸከልን ነው። ይሄ ነው እንግዲህ ልናሸንፍበት የምንችለው። ከዛ ደግሞ script ኣቸውን ያው ለመኖር እንኖራለን፣ መስራት ያለብን እንሰራለን። ግን ከስር ከስር ደግሞ ህልማችንን እየገነባ እንሄዳለን። የቢሮ ስራ ካልሆነ የምትፈልጉት ነገር ወይ የሆነ ሌላ የምትፈልጉት ነገር ካለ፣ አሁን እየሰራችሁ ያለው ነገር የማያስደስታችሁ ከሆነ ከስር ከስር የቢሮ ስራችሁ ስትጨርሱ ሌላ ነገር ላይ ያለመጠመድ። System እኮ በስራ ቀን busy ያደርገናል። ከዛ ማታ ስንገባ ደግሞ በዜና ወይ በሆነ ነገር የምናየው ነገር busy ያደርገናል። ነገ ጠዋት ስንሄድ ደግሞ እነዚህ ዑደት ውስጥ ያለ ነው ጊዜያችንን ስለሚበሉብን ነው። እና ቢያንስ የማትወዱትን ስራ እየሰራችሁ ቢያንስ ሌላ የሚወረወሩባችሁን information ኖች፣ አስፈሪ ነገሮች፣ በቃ የሚያወጫብራችሁን ነገሮች እነሱን ማስወገድ ከቻላችሁ ቢያንስ ጎን ለጎን ህልማችሁን ለመገንባት ጊዜ ይተርፋችኋል ማለት ነው። ጊዜያችሁ ታተርፋላችሁ ማለት ነው። እና እንደዛ አድርገን ህልማችን ላይ ወደ መገንባት ቢያንስ ሳናረጅና እንትን ሳንል እንደርስበት እንችላለን ብዬ አስባለሁኝ። እና ማሰብ ያለብን system ኡ ለእኛ የሚሰራልን ሳይሆን እኛ ለ system ኡ የምንሰራለት ነው። System ኡ እያስደነገጠ እያስፈራራ ራሳችን ህልማችንን ከእግዚአብሔር የተጻፈልን ወይም ከፈጣሪ የተጻፈልን ስንፈጠር በምታምኑት እንትን የፈጠራችሁ አካል የጻፈልን script አለ ሆነን ማለፍ ያለብን ነገር፣ እሱን እንዳንኖር የተለያዩ ውዥንብሮች አሉ። System ኡ ደግሞ እኛን ስለሚፈልገን፣ ከኛ ጊዜያችንና ጉልበታችንን ስለሚፈልግ ብዙ ነገሮች ወደኛ ይወረውራል። እነዛ የሚወረወሩ ነገሮችን እያየን react እያደረግን እንደ እንትኗ እየዘለልን እንደሚዳቋ እንደዛ እያደረግን ነው የምንኖረው ወይስ ደግሞ ከፈጣሪ የተጻፈልንን ነገር አንብበን እዛ ነገር ላይ ቸክለን ያንን ነገር ለማሳካት መንገድ የምንጀምር፣ at least የምንጀምር ሰዎች ነን ወይ? ለመኖር ማድረግ ያለብን ስራዎች ሊኖሩ ይችላሉ። ያንን እየሰራን ነገር ግን አላማችን የተጻፈልን ህይወት የትኛው ነው ብለን ለዛ ደግሞ በየቀኑ ልክ ለመንግስት ለ system ኡ እንደምንሰራ ሁሉ ለዛም ከፈጣሪ ለተጻፈልን script እየሰራን ምንድን ነው መሆን ያለባችሁ? ከዛ እንደውም እኮ እድለኛ የሆኑ ሰዎች ያንን የተጻፈላቸውን ኖረው ገንዘብ ያገኙበታል። ምንድን ነው ያን የተሰጣችሁ መክሊታችሁ እንዴት ነው ወደ ገንዘብ መቀየር የምንችለው ላይ focus ማድረግ ጥሩ ነው። ግዴታ ቢሮ ተገብቶ አይደለም። አሁን በጣም እንደውም ሰዎች talent ኣቸውን monetize ማድረግ የሚችሉበት ጊዜ ነው አይደለ? ምንድን ነው የምትችዩ? Cook ማድረግ ነው። Cook ማድረግ ነው ግዴታ ለሰው ሳታበሲ በኢንተርኔት በተለያዩ social media ዎች ላይ ያንን መሸጥ ትችያለሽ። Talent ሽን መሸጥ ትችያለሽ። ሰዎችን መምከር፣ የሰዎችን ነገር ማዳመጥ ነው። Coach ማድረግ ትችያለሽ። ብዙ ጆሮ የሚፈልጉ፣ አድማጭ የሚፈልጉ ሰዎች አሉ። እዛ ነገር ላይ መስራት አለብሽ። ምንድን ነው talent ሽ፣ የምትችይው ነገር? ግዴታ social media ላይ ቁጭ ብለሽ ደግሞ ይህንንም ወደፊት አወራበታለሁ። አንዳንድ ሰዎች የተሰራበት ነገር የሌላ ሰውን script ይኮርጃሉ። የሌላ ሰው የተጻፈለትን script ነው የሚኮርጁት። አንዳንድ ሰዎች የራሳቸውን ነገር አውጥተው social media ላይ እንትን ሲሉ ተመልካቹ ወይኔ እኔም እንደሷ የሚሉት ነገር አለ። ለአንቺ የተጻፈልሽ ሌላ ሊሆን ይችላል፣ talent ሽ ሌላ ሊሆን ይችላል። ስለዚህ ወደፊት አወራበታለሁ። ይሄ ኮፒ የሚያደርጉ ስለ copycat ሰዎች ማወራው ነገር ይኖራል። ግን መጀመሪያ ከራስሽ ጋር እንትን በይና ከፈጣሪ የተጻፈልህን script እሱ ላይ አተኩር ማለት ነው። ስለዚህ ለአዲሱ ዓመት ምን ያህል፣ ባለፈው ዓመት እስቲ ምን ያህል ወደምትፈልጉት life፣ ወደምትፈልጉት የእናንተ ጥሪ ምን ያህል ተጉዛችኋል? ምን ምን አድርጋችኋል? ምን ምንስ ደግሞ አደናቅፏችኋል? ጊዜያችሁን በምን ስታጠፉ ነበር? Social media ላይ ሰውን ህይወት ሰው ሲኖር እያያችሁ ነው ወይ ያጠፋችሁት ወይስ እናንተ መኖር ጀምራችኋል? መኖር ማለት ስራ መሄድና መምጣት፣ ደግሞ ማታ ስልካችሁ ላይ አፍጥጣችሁ ሰዎች ሲኖሩ ማየት አይደለም። መኖር ማለት ውስጣችሁ ያለውን ነገር በየቀኑ መገንባት። በቃ የሰው ስለ ሰው የሚሰራው ነገር፣ ስለ ሰው የሚሄድበት መንገድ አያገባችሁም። ጊዜያችሁን እዛ ላይ ማጥፋት የለባችሁም። At least ከስራ ስትመለሱ የራሳችሁን ነገር መገንባት፣ ማንበብ ካለባችሁ ማንበብ፣ ያንን talent ማሳደግ፣ መሳል ከሆነ መለማመድ አለባችሁ። የሆነ የምትፈልጉትን ነገር የራሳችሁን color፣ የራሳችሁን script፣ ከፈጣሪ የተጻፈላችሁን መክሌታችሁን ማውጣት አለባችሁ ማለት ነው። ያለዛ በፍጹም ወይ የሰው ኮረጃችሁ የሰውን ህልም ደግማችሁ ትሞታላችሁ፣ ወይ ደግሞ የ system ኡ መጫወቻ ሆናችሁ መጨረሻ ላይ ምንም ሳትኖሩ ህልማችሁ እስቲ 70 ዓመት ወይም የሆነ የሞት መጨረሻ አልጋ ላይ ሆናችሁ ምን ሊቆጫችሁ፣ ምን ሊቆጨን ይችላል የሚለውን ነገር አስቡትና ዛሬ ጀምሩ። በኋላ የማይቆጫችሁን ነገር፣ ነገ ያረጀው ማንነታችሁ ሊያመሰግናችሁ የሚችልበትን ነገር foundation መገንባት መጀመር አለብን ማለት ነው። ለአዲሱ ዓመት ከቻልኩኝ እንደዚህ አይነት content ኦችን እሰራለሁ ማለት ነው። Like እና comment ሀሳባችሁን በጣም መስማት ፈልጋለሁ። ብትስማሙ ባትስማሙ የምትሉትን ነገር መስማት ፈልጋለሁ። ጻፉልኝ። Like አድርጋችሁ እለፉ። Thank you። Subscribe ካላደረጋችሁ subscribe አድርጉ።